አብርሽ፣ አንተ ትክክለኛ ወንድ ብትሆንና ለሚስትህ ክብርና ፍቅር ቢኖርህ ኑሮ የቤትህን በር ከፍተህ ውጭልኝ ብለህ አውጥተህ አጥላትም ነበር። አንተ ከሚስትህ ይልቅ ለሆድህ ትልቅ ክብር አለህ። አንተ ከሚስትህ ይልቅ ለዶላር ለገንዘብ ትልቅ ክብር አለህ። አየህ፣ አንተ እውነተኛና ትክክለኛ ወንድ ብትሆን ኖሮ ቤት ውስጥ የነበሩ ጓደኞችህን ይቅርታ ጠይቀህ ትሸኛቸዋለህ። ከዛ ሚስትህን ታስገባለህ። እነሱም ደግሞ ያለህበትን ሁኔታ ስለሚያውቁ ይረዱሃል። አንተ ግን በተቃራኒው ነው ያደረግከው። ጓደኞችን ከቤት እያበላህ እያጠጣህ አስቀመጥክ፣ ሚስትህን አውጥተህ ጣል። ለማን ነው የምጥላት? ሚስትነቱ ያንተ፣ ያስረገዝካት አንተ። ሚስትህ እኮ ግማሽ አካልህ ነች። በቅርብ የልጅህ እናት ነች። እርጉዝ ናት እያላችሁ ነው አይደለም እንዴ? ታዲያ ለማን ነው? የትኛው ዓለም ላይ ነው ያለ ነው? ያስረገዝካት ሚስትህን፣ ብዙ ዋጋ የከፈለችልህን ሚስትህን፣ ከዚህ የመድረስ ምክንያት የሆነች ሚስትህን አብረሽ በሩታ እኮ ነው እዚህ የደረስከው። በእሷ እኮ ምክንያት ነው እዚህ የደረስከው። ታዲያ እንዴት እንደዚች አይነት ሚስት ተንከባክበህ እንደመያዝ በዚህ ሁኔታ ላይ ያለች ሚስትህን፣ እርጉዝ ነች፣ ልትወልድ ደርሳለች። እሷን መንከባከብ ከጎኗ መሆን ሲገባህ አንተ ግን ከሚስት ጓደኞችህን አስበልጠህ አውጥተህ ጣልካት። ለማን አውጥተህ የምጥላት? ሚስትነቱ ያንተ፣ ያስረገዝከው አንተ፣ ብዙ ዋጋ የከፈለችልህ ለአንተ። ታዲያ ለማን አውጥተህ የምጥላት? ጓደኞችህን ከቅፍህ አድርገህ ቤትህ አስቀመጥክ። ሚስትህን ደግሞ የልጅህን እናት አውጥተህ ጣልክ። ምን አይነት ወንድ ነው እንደዚህ የሚያደርገው? የትኛው ዓለም ላይ ነው ያለነው? ሚስትን እያስለቀሱ ሌላን ሴት ማባበል። ምን ሆነሽ ነው? ምን ተፈጥሮ ነው? ልክ ቦታው ላይ እንደሌለ የተፈጠረውን ነገር እንደማያውቅ ሰው ሆኖ ማለት ነው። ተመልከቱ እንግዲህ እኔ ሩታም ብሆን ሁለተኛ ዞር ብዬ አላይህም። አይደለም አንተን ያንተን ስም የያዘ ሰው ራሱ በሰፈሬ እንዲኖር አልፈልግም። በበዓል እንኳ ሰላም አትፈጥሪም እንደ ሆዳም አንተ በበዓል እንኳ ሰላም ያለው ቪዲዮ አትሰራም፣ የሚያዝናና ቪዲዮ አትሰራም። ይሄ ነገር የጫረ ንዝንዝ ከምትሰራ ሩታ ምን ታርግ? ሆዳም አንተ እኮ አልጠግብ ያልከው ይህን ሆዲን ትሞላለች ትሞላለች ትሰራለች፣ በቃ ግን ሆዲህ አይሞላም። ሰላም የነሳው አንተ ነህ። በበዓል እንኳ ጥሩ ቪዲዮ ማትሰራ ነዝናዛ ለእረፍቴን ምን አለ እረፍቴን በቃ ቤተሰቦች ጋር ለማሳለፍ ነበር የመጣሁት። የት ሂደህ ነበር? ሲያጎሩ አይቼ ተፈነደስኩኝ አለ ያገሬ ሰው። የት ሂደህ ነበረ? አውሮፓ የሚኖሩ፣ አሜሪካ የሚኖሩ፣ እዛ እንትና እንትና የሚኖሩ ነው ያልኩት። የሚኖሩ ወደ ሀገራቸው የበዓል ምናምን በቃ እረፍት ከቤተሰቦቻቸው ጋራ በዓልን ለማሳለፍ ምናምን ሲሄዱ አይቷል፣ ሲመጡ አይቷል ወደ ኢትዮጵያ ማለት ነው። እኔ እኮ ለሳምንት ቤተሰቦች ጋር ለማሳለፍ ነበር የመጣሁት። ቀዳዳ የት አባት ሂደህ ነበር? አባት ይቅርታ፣ አባት ስላልኩ ማለት ነው። የት ሂደህ ነበር? ኢትዮጵያ ውስጥ እኮ ነው የተዘዋወርከው ማለት ነው። ወጉ ይድረሰኝ ብለህ ነው እንዴ? እኔ እኮ እረፍቴን ከቤተሰብ ጋር ለማሳለፍ ነበረ የመጣሁት ምናምን። ቀዳዳ ቀዳዳ ውሸታም ሌባ ማለት ነው ሲሉ ሰምተሃል አይደል እንዴ? ልጅቱን እኮ ሰላም የነሳት፣ እውነቴን ነው የምላችሁ ማለት ነው። ሰላም እኮ ነው የነሳሃት። ልክ አውሮፓ አሜሪካ ምናምን ኑረው ቤተሰብ ጋር በዓልን ለማሳለፍ እንደሚመጡ ሰው ወጉ ይድረሰኝ ብለህ እኔ እኮ በዓልን ቤተሰቦች ጋር ለማሳለፍ ነበር የመጣሁት። ቀዳዳ ውሸታም፣ እንዳንተ ውሸታም አለ በዚች ምድር ላይ የለም እኮ። የት ሄደህ ነበረ? ወጉ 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 አይቅርብኝ አይቅርብኝ አይደለ? አስተግፊሩላህ እንዳንተ ስጠና المهم ማለት ነው። እና ሩታዬ ይበቃሻል። ይሄ ሆዳም ምን ያደርግልሻል? ይበቃሻል። ወደ ቤተሰቦችሽ ሂጂ። ይሄ ሰውዬ የ YouTube ዶላር ጋብ ካለበት አውጥቶ ነው የሚሸጥሽ፣ ይሸጥሻል። ምንም ችግር የለበትም። ሂጂ በቃ። እርጉዝ ነኝ ብለሻል አይደለ? እኔ አላምንበትም ጠባን ያንቺን እርግዝና ግን እርጉዝ ነኝ ስላልሽ በቃ ቤተሰቦችሽ ጋር ሂጂ፣ እረፍት አድርጌ። እርጉዝ እንኳ ራሱ ባትሆኚ በቃ እረፍት አድርጌ። ስንት ዓመትሽ? ሶስተኛ ዓመትሽን እያያሽ ነው። በቃ በለቅሶ በንዝንዝ 2018 ነው ራሱ በፍቅር በደስታ በቃ ጥሩ ጥሩ ቪዲዮ ትመጣላችሁ ስንል ይኸው ንዝንዝ ነው። ውጪ ያለሽ እኮ ለድራማ ቢሆን እንደዛ ውጪ ብሎ ማባረር እንዴ! በማን ላይ ቁመሽ ፈጣሪን ታምያለሽ? አንተ ወራዳ አብሬሽ ማለት ነው። በሩታ እኮ ነው እንደዚህ ጥጋብ የሞላኸው ማለት ነው። ኪስህ የሞላው፣ ሆዲህ የሞላው፣ ጉንጭህ የሞላው እኮ በሩታ እኮ ላይ ነው። እካካም ነበርክ እኮ አናውቅም እንዴ? ዱቄት ዱቄት ነበርክ እኮ። እውነቴን ነው የምልህ። ሩታ የምትሰራውን ስራ አልደግፍም፣ ግን ብቷሽም ያው ሩታ አስመሳይ ናት፣ ውሸታም ናት። ያኔ ለድራማው ማለት ነው። ይሄን አልክድም።
ግን ያው አብሬሽ ስለሚያዛት ነው። ሴቶቹ እሷ አድርጉ ስለሚላቸው ነው። ገባችሁ አይደለ? እንጂ እሷ ፈልገው አይደለም። ስለዚህ አዛን ሲቀጥል ደግሞ ስለ ሄርሜላ ማለት ነው። ሄርሜላ YouTube አትፈልግም፣ ሄርሜላ ገንዘብ አላት፣ ሄርሜላ ከአብሬሽ ጎን ለመሆን የመጣችሁ ያላችሁ ቀዳዶች ማለት ነው። የት አግኝታ? ሄርሜላ ምንም ነገር የላትም። YouTube ለመክፈት ነው የመጣችው። ሄርሜላ ፀጉሯን ከፍሎ የሚያሰራት አብሬሽ ነው። ሄርሜላ የሀበሻ ቀሚስ የሚከራይላት አብሬሽ ነው። ሄርሜላ ሆዷን የሚሞላላት አብሬሽ ነው። ገባችሁ? ሄርሜላ የመጣችው YouTube ለመክፈት ነው። በማን ላይ? በሩታን እንደዚህ እያስለቀሱ YouTube ይከፍታሉ፣ ያድጋሉ። ገባችሁ አይደለ? እና ሄርሜላ ገንዘብ አላት፣ ሄርሜላ ናት እዚህ አውሮፓ እንዲሄድ ያደረገችኝ አለ ደግሞ አበጋዝ ማለት ነው። ሄርሜላ ገንዘብ አትፈልግም፣ ሀብታም ነች። ሄርሜላ YouTube አትፈልግም፣ ሄርሜላ አብሬሽን ስለምትወደው ከአብሬሽ ጎን ለመሆን ነው የመጣችው። ውሸት። ሄርሜላ የመጣችው እንደዚህ የተገላበጠች የመጣችው YouTube ለመክፈት ነው። ሄርሜላ ፀጉሯን የሚያሰራላት ማሰሪያ የሚከፍልላት ለሄርሜላ ለፀጉሯ ማሰሪያ የሚከፍልላት አብሬሽ ነው። ሆዷን የሄርሜላን ሆድ የሚሞላላት አብሬሽ ነው። ሲጀመር ፉስጣን የሀበሻ ቀሚስ ልብስ የሚገዛላትና የሀበሻ ቀሚስ የሚከራይላት አብሬሽ ነው። ገባችሁ አይደለ? በነፃ አይደለም እዚህ እየመጣች የምትጃጃለው። ልንገራችሁ ብዬ ነው። አሁን እኔ ስለ ሩታ እርግዝና ምናምን ያወራሁት ቪዲዮ እንግዲህ አሁን ማለት ነው እኔ እርግዝናዋን አላምንም። ሩታ አትዋሽም ማለት ነው አይደለም። ሩታ አታስመስልም፣ በጣም ታስመስላለች፣ በጣም ትዋሻለች፣ ታለቅሳለች። ግን ይሄን የምታደርገው እሱ ስለሚያዛት ነው። ሴቶቹ ይሄን የሚያደርጉት ሁሉም ሴቶች በገንዘብ ስለሚገዛቸው በቃ አብሬሽ ስለሚያዛቸው ነው። እና አሁን ራሱ የሚሰሩት አሁን ከመጀመሪያው እስከ መጨረሻው የሚሰሩት ነገር ውሸት ነው። አሁን ራሱ በሄርሜላ ቤት የተለቀቀው ቪዲዮ እና በሩታ ቤት የተለቀቀው ቪዲዮ ከካሜራ ጀርባ ሰላም ነው፣ ምንም ነገር የለም። ግን የሩታ ክብር ያኔ እንደዚህ እየተዋረደች ባትሰራ ባይነኝ እንጂ ይሄ ነገር ትክክለኛ ነገር ነው ማለት አይደለም። ድራማ ነው፣ ውሸት ነው። የሄርሜላን ቻናል ለማሳደግ እንደዛ ነው እንጂ ያን የእውነት እያስለቀሷት ሩታን ምናምን አይደለም። ግን ቢሆንም ለድራማም ቢሆን እንደዚህ አንተ ሚስቴ ናት ያልከው ማለት እንደዚህ ያኔ ያልካትን ሚስቴ እርጉዝ ናት ያልካትን ሴት እንደዚህ ውጪልኝ፣ እኔ በሩታ ቦታ በሆን ማለት ነው ሌላን ሴት እንትን ብሎ ያኔ እውነተኛው የእነሱ ውሸት ነው። እውነተኛ ያኔ እውነተኛ እንደ ድራማው ማለት ነው ባሌ እኔን እንደዛ እያደረገ ሌላ ሴት ቢያባብልና ሌላ ሴት እንደዛ ቢያደርግ ዘወር ብዬ አላየውም። ለእኔ ቦታ የለውም ማለት እኮ ነው። አያችሁ አይደለም? እና ማድረግ መሆን የለበትም። እሱ ወንድ ቢሆን ኖሮ፣ አብሬሽ ትክክለኛ ሰው ቢሆን ኖሮ ምንድን ነበር የሚያደርገው? በቃ ሚስቱን ነው የሚያስገባው። ሌላው የራሱ ጉዳይ። ሲቀጥል ሙሉ በሙሉ አብሬሽ ያደረገው ነገር በጣም ስህተት ነው። ለድራማም ቢሆን ማለት ነው። ለሴት ልጅ ክብር ካለው፣ ለሚስቱ ክብር ካለው፣ ፍቅር ካለው ትንሽ እንኳ ቢሆን ማለት ነው እንደዚህ ማድረግ የለበትም። አውጥቶ መጣል የለበትም። ገባችሁ አይደለ? ጓደኛ ጓደኛ ነው፣ ሚስት ሚስት ነው። ሁሉም የተለያየ ቦታ አለው። ገባችሁ አይደለ? ስለዚህ እነሱን ይቅርታ ብሎ ሸኝቶ ሚስቱን ወደ ቤቱ አስገብቶ ለድራማ እንኳ ራሱ ቢሆን ማለት ነው ሚስቱን ወደ ቤቱ አስገብቶ ይቅርታ መጠየቅ፣ ጥፋተኛ እንኳ እሷ ብትሆን ይቅርታ መጠየቅ። ወንድ ልጅ ለሚስቱ ዝቅ ቢል ምን ችግር አለው? እውነት ለመናገር እኔ እንዳልኳቸው ባሌ እንደዚህ ቢሆን ሁለተኛ ዘወር ብዬ አላየውም ማለት ነው። በትክክለኛው በእውነተኛው ዓለም ላይ ነው የምላቸው። እነሱ ድራማ ነው የሚሰሩት። ለድራማ እንኳ ራሱ ቢሆን የሴት ልጅ ያለውን ክብር ማሳየት አለበት። ለሚስቱ ያለውን ክብር ማሳየት አለበት። ገባችሁ አይደለም? እሱ ግን ምንድን ያደረገው? እሷን አውጥቶ ጣለ። 9 ወሯ የገባች ሴት ናት ሚስቴ ብሎ ጣላት። ሌሎችን ሆዳም ሆዳም ነው አብሬሽ። እውነቴን ነው የምላችሁ። የ YouTube ዶላር ገብ ካለበት፣ ብር እንትን ቀዝቀዝ ካለበት ሩታን ይሸጣታል። እውነቴን ነው የምላችሁ። ይሄ ያደርጋል። ገባችሁ አይደለ? ለድራማም እንደዚህ ቢሆን ይሄ እውነተኛ ነገር ራሱ ቢሆን ያደርጋል። እና ራስሽን ጠብቀሽ ወደ ቤተሰቦችሽ ብትሄጂ ከዚህ በላይ መውረድ ምን ያደርግልሻል? አንቺ ፈልገሽ ነው የምትወርጂው፣ ግን ቢበቃሻል። ምን ያደርግልሻል? እስኪ እና ነው የምላችሁ። ሴቶችን ቢያመጣቸው እነ ሄርሜላን ቢያመጣቸው ሩታ ጋር በሰራው ብር፣ ገባችሁ አይደለ? ሩታን እያስለቀሰ ሩታን እያሰደበ በሚሰራው ብር ሆዳቸውን እየሞላላቸው፣ ፀጉራቸውን እያሰራላቸው፣ ልብስ እየገዛላቸው፣ እየተከራየላቸው፣ እያለበሳቸው ነው የሚያመጣቸው አብሬሽ። ገባችሁ አይደለ? ሩታ የምታደርገው ነገር ቢያናደኝም ቢያስጠላኝም እንደ ሴትነቴ አንድ ሴት ልጅ እንደዚህ ስትወርድ በጣም ያስጠላል።
ቢሆንም ግን እየሆነ ያለው ነገር በእሷ ላይ በጣም ከባድ ነው። ወዳችኋለሁ። ካጠፋሁ ይቅርታ። Like፣ share፣ subscribe አድርጉ። ወዳችኋለሁ።